ከጊዜ ወደ ጊዜ እየጨመረ የመጣው የሀላል ኢንዱስትሪ በሀላል ምግብ፣ መድኃኒት፣ ኮስሞቲክስና የሀላል አገልግሎት አቅርቦት ላይ ያለው ፍላጎት በዓመት 4 ትሪሊየን ዶላር ደርሷል እንደ ዓለም አቀፍ መረጃዎች። ከዚህ ውስጥ ኢትዮጵያ እጅጉን ያነሰ ድርሻ ነው ያላት። ይህ የሆነው ደግሞ ለዘርፉ ካለ ውስን አመለካከት ብቻ ነው። ነገር ግን ኢትዮጵያ በሀላል የውጭ ንግዱ ለመሳተፍ ሰፊ እድል እንዳላት ነው የተገለጸው።
አጠገባችን ነው ያለው፣ ምስራቅ አፍሪካ ውስጥ ነው ያለነው። ሁለተኛ የቀንድ ከብታችን በጣም ብዙ ነው በቁጥር ቢሰራበት። እንደ ብራዚል ያሉ ሀገራት፣ እንደ አርጀንቲና ያሉ ሀገራት፣ ኒውዚላንድ፣ አውስትራሊያ መሰል ሀገራት በጣም ብዙ መቶ ሺህ ቶን የሆኑ ሀላል certified product ኦችን ወደ መካከለኛው ምስራቅ በመላክ ከነሱ ከፍተኛ ጥቅም ሲያገኙ፣ ኢትዮጵያ ከነሱ በጂኦግራፊ የቀረበ ቦታ ላይ ሆና ከነሱ የተሻለ ሀብት ኖሯት ግን ከኢንዱስትሪው መጠቀም አልቻለችም። ይሄ የሆነበት ምክንያት አንደኛ ለኢንዱስትሪው ያለን ግንዛቤ ያለን መረጃ ማነስ፣ ሁለተኛ ደግሞ በኢንዱስትሪው የሚፈልገው በስታንዳርዱ ባስቀመጠው መሰረት የሚያስፈልጉ መሰረተ ልማቶችን አለማሟላታችን ለዛ ትልቅ ምክንያት ሆኗል።
ሀላል ኢንዱስትሪ ምንድን ነው? የሚፈልገውስ መሰረተ ልማትና የኢንዱስትሪው ዓለም አቀፍ ፍላጎት ከግምት ያስገባ ዝግጅትን በማድረግ ሀገር ከዘርፉ ትርፋማ ትሆን ዘንድ ይህ መነሻ ኤክስፖ ተዘጋጅቷል። በዚህ ለሀላል ንግዱ የሚቀርቡ ግብዓቶች ምን እንደሆኑ ግንዛቤ መፍጠርም ዓላማ ተደርጓል።
በኢትዮጵያውያን ባህል በተለይ የማይፈቀዱ እንስሳቶች እንደ አሳማ፣ ሌሎችም ውሻም ሊሆን ይችላል፣ extract ወይም ከነሱ የሚወሰዱ ንጥረ ነገሮች የመድኃኒት መስሪያዎች፣ የኮስሞቲክስ የቅባት መስሪያዎች፣ የተለያዩ ክሬሞች፣ flavor ኦች፣ ማጣፈጫዎች፣ ማቅለሚያዎች፣ ምግብ በተለያዩ መልኩ የምግብ ኢንዱስትሪውን ሰርስሮ የገባበት ሁኔታ ስለሆነ ዓለማችን በአሁን ሰዓት ከዚህ አደጋ safe እንዲሆን ወይም እንድጠበቅ የሚያደርገኝ የሀላል ሰርቲፊኬት ነው ወይም የሀላል certification ነው የሚል እምነት በሁሉም አካላት እየዳበረ እየዳበረ በመምጣቱ ይሄንን infrastructure መሰረተ ልማት መገንባት ከቻልን፣ certification system ኣችንን ካጠነከርን፣ ይሄን በአስገራሚ ሁኔታ ለሀገራችን እንዲህ ቅርብ ሆኖ የመጣውን እጅግ ግዙፍ የሆነ እድል በፍጹም ከዚህ በላይ አቆይተን ከዚህ በላይ ዘግይተን ልንሄድ አይገባም በሚል እሳቤ ይሄ እንደ መጀመሪያ ተዘጋጅቷል።
ኢትዮጵያ ያሏትን የኤክስፖርት አቅም በማስተዋወቅ የሀላል ኢንዱስትሪ ልትጠቀምና ከባለድርሻ አካላት ጋር ቅንጅትን ለመፍጠር ኤክስፖ ትልቅ ሚና ይኖረዋል ያሉት የግብርና ሚኒስትሩ፣ ከግብርናው ዘርፍ ለሀላል ንግዱ ዘርፍ የምታቀርበው በርካታ ምርቶች እንዳሉም ገልጸዋል።
ተደራሽነታችንን ለማስፋትና ወደ ተለያዩ ሀገራት የእንስሳት ስጋዎችን ለማድረስ ጤንነቱ የተረጋገጠና የሳኒተሪና phytosanitary መስፈርቶችን እንደ ተረካቢው ሀገር ፍላጎት ወይንም የሀላል መስፈርቶች እንዲሁም የዓለም አቀፍ መስፈርቶች መሰረት ማቅረብ ጉልህ አስተዋጽኦ አለው። በመሆኑም ከኢድ እስከ ኢድ ወደ ሀገር ቤት ጉዞና የሀላል Foods Tourism Expo ልምድ የሚቀሰምበትና ኢትዮጵያ ያላትን አቅም የእንስሳት ሀብት ተጠቃሚ የሚያደርጋት የእንስሳት ስጋ ገበያ ተደራሽነት እንደሚያሰፋ ትልቅ ተስፋ ይጣልበታል።
የኢትዮጵያ የምግብ ስርዓት የአቋም ሰነድና የምግብ ስርዓተ ፍኖተ ካርታ በማዘጋጀት ከባለድርሻና ከግሉ ዘርፍ ጋር በቅንጅት በመስራት በሀላል የገበያ አማራጭ ያላትን ድርሻ እንደምታሳድግም ተገልጿል።
ከባለድርሻ አካላት አንዱ የሆነው የሀላል ኢንዱስትሪ ከግብርና ምርቶች በተጨማሪ በመድኃኒት፣ በማስዋቢያ ግብዓቶችና አገልግሎቶች ዘርፎች ላይ ባለው ድርሻ በዓለም አቀፍ ደረጃ ከ4 ትሪሊየን ዶላር በላይ የሚንቀሳቀስ እንደሆነ መረጃዎች ያመለክታሉ። ይህንን ሰፊ የገበያ አማራጭና ሀገራችን በዘርፉ ያሏትን እድሎች አሟጠን በመጠቀም የገበያ ድርሻችንን ለማሳደግ የሚመለከታቸው ባለድርሻ አካላትን ልንቀሰቅስ እንደሚገባ በዚህ አጋጣሚ ለመግለጽ እወዳለሁ።
በሀላል ኢንዱስትሪ በከፍተኛ ሁኔታ እያደገ ከመጣው የቱሪዝም ዘርፍም ኢትዮጵያ ልትጠቀም የምትችልበት ከእስልምና ሃይማኖት ጋር የተያያዙ ታሪካዊ፣ ሃይማኖታዊ ሀብቶች እንዳላትም ተጠቅሷል።
ሀገራችን ኢትዮጵያ ከእስልምና ጋር የተያያዘ ታሪኳ በጣም የጠለቀ ታሪክ፣ በጣም በብዛት ሊጎበኙ የሚችሉ የእስልምና ጋር የተያያዙ በጣም ብዙ መስህቦች፣ በጣም ብዙ ሀብቶች ያሏት ሀገር ናት። ስለዚህ ከዚህ አንጻር ከሰራንበት፣ የግሉ ሴክተርም ከደገፈውና ከተሳተፈበት በጣም ከፍተኛ potential ያላት ሀገር መሆኗን መረዳት ይቻላል።
የሀላል ምግብና ቱሪዝም አውደ ርዕይና ጉባኤ ኢትዮጵያ ያሏትን እምቅ አቅሞች ለማስተዋወቅና ከባለድርሻ አካላት ጋር በመተባበር የሚፈጠር እንደመሆኑ ከውጭ ወደ ሀገር ቤት የገቡ የዲያስፖራ ማህበረሰብም በሚኖሩበት ሀገር የገበያ ትስስር ይፈጥሩ ዘንድ እድል የሚፈጥር ነውም ተብሏል።
የዘርፉ ተዋናዮች የሀላል ኢንዱስትሪ ያሉትን እምቅ አቅሞች ለመረዳት፣ ሀገራችን ዘርፉን ለመጠቀም ያሏትን እድሎች ለመለየት እንዲሁም እርስ በርሳችሁና ከተለያየ የዓለም ክፍል ከተውጣጡ ባለድርሻ አካላት ጋር የምትተዋወቁበት፣ ለመተሳሰር እንድትጠቀሙበት፣ የዲያስፖራ ማህበረሰቡም አባላት ይህንኑ ለመጣችሁባቸው ሀገራት እንድታስተዋውቁ እያልኩ የተሳካ የሲምፖዚየም ጊዜ እንዲሆንላችሁ ምኞቴን መግለጽ እወዳለሁ።
የሀላል የምግብና ቱሪዝም ኤክስፖ የከኢድ እስከ ኢድ የመዝጊያ መርሃ ግብሮች አንዱ ሲሆን በሀገር ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ግንኙነቶች ላይ የላቀ ሚና ይኖረዋል ተብሎ ይጠበቃል።